Daniel chapter 1.
ስሜ ዳንኤል ይባላል። የተወለድኩት በእስራኤል ሀገር ከነገስታት ዘር ነበር። ቤተሰቦቼ መልካም ስለነበሩ የሙሴን ሕግ እንድማር መንገድ ከፍተውልኛል። ነገር ግን የነበርንበት ጊዜ መልካም አልነበረም። ሰው እንደፈለገ የሚሆንበት፣ እግዚአብሔርን ከመስማት ይልቅ ጣዖትን የሚያመልክበት ጊዜ ነበር። እግዚአብሔር ለ23 ዓመታት በተለያዩ ነቢያት በተለይ በነቢዩ ኤርሚያስ በተደጋጋሚ እንድንመለስ ተናገረን። ሆኖም ከመመለስና ምሕረት ከመጠየቅ ይልቅ ማሾፍ ጀመሩ። ልባቸው ጠነከረ፣ አንገታቸው ደነደነ። ይባስ ብሎ ንጉሥ ምናሴ በሰለሞን ቤተ መቅደስ ውስጥ እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነው፣ ከእኔ ሌላ ሌላ አምላክ አታምልክ የሚለውን ሕግ በመተላለፍ ስሜን በኢየሩሳሌም አኖራለሁ ባለው በእግዚአብሔር ቤተ መቅደስ ውስጥ ለሰማይ ሰራዊት ሁሉ መሠዊያ ሰራ። ይባስ ብሎ እጅግ ንጹሕ ደም አፈሰሰ። ያኔ የእግዚአብሔር ቁጣ በእኛ ላይ ነደደ። እናም ለባቢሎን ንጉሥ ለናቡከደነፆር አሳልፎ ሰጠን። በ604 ዓመተ ዓለም ገደማ በመምጣት የእግዚአብሔርን ቤት ዕቃ ከፍሎ ወሰደ። እጅግ በሚያሳዝን ሁኔታ የእግዚአብሔርን ቤት ዕቃ በጣዖት ግምጃ ቤት ውስጥ አኖረ። ከዚያም ከንጉሳዊ ቤተሰብና ከመሳፍንት ዘር የሆኑትን መልከ መልካም፣ ማንኛውም ትምህርት መማር ችሎታ ያላቸው፣ እውቀት የሞላባቸው፣ ሁሉንም ነገር በፍጥነት መረዳት የሚችሉትን በንጉስ ቤት ለማገልገል ብቃት ያላቸው ወጣቶች ወንዶች ወደ ባቢሎን እንዲመጡ ንጉስ አዘዘ። እኔም ከመሳፍንት ወገን ስለነበርኩ የዚህ ገፈት ቀማሽ ሆንኩኝ። እግዚአብሔር ከወሰነ የንጉስ ልጅ መሆን ዋጋ የለውም። የተወለድኩባትንና የቦረኩባት እትብቴ የተቀበረባትን ኢየሩሳሌምን ትቼ ከሶስት ጓደኞቼ ጋር ቋንቋቸውም ባህላቸውም ወደማላቅ ሀገር ከእናቴ ጉያ ተነጥቄ ተወሰድኩኝ። እግዚአብሔር ፈጽሞ አላጠፋንም፣ ምሕረት አደረገልን። ለምድራችን ቅሬታ አስቀረ። ነገር ግን አሁንም መልሶ እግዚአብሔርን በደሉ። እናም በ509 ዓመተ ዓለም ድጋሚ ናቡከደነፆር በመምጣት ብዙዎችን ገደለ፣ ኢየሩሳሌምን አነደደ፣ የምንመካበትን ቤተ መቅደስ አጋየ። መቼም ቢያጠፋ ቢያጠፋ እግዚአብሔር በቤተ መቅደሱ አይጨክንም ብለን ነበር። ነገር ግን የድንጋይ ክምር ለእርሱ ምንም አልነበረም። እንዲያውም ረክሶና ተጨማልቆ ከማየት አፍርሶ መገላገልን መረጠ። የይሁዳንን ንጉሥ ሴዴቅያስን ያዙት። ዓይኖቹ እያየ ልጆቹን ገደሉበት። ከዚያም ሁለት ዓይኖቹን በማውጣት በናስ ሰንሰለት አስረው ወደ ባቢሎን ወሰዱት። የነበረው ሁኔታ እጅግ ከባድ ነበር። አሁን ራሱ ዞር ብዬ ሳስበው ይዘገንነኛል። በዛ ለጋ ዕድሜ ይህን ሁሉ ማየት ከአይምሮዬ በላይ ነበር። እስራኤል የፍርስራሽ ክምር፣ የጉድፍ መጣያ ሆነች። ከዚያም ወደ ባቢሎን ከተወሰድን በኋላ ለአስፋኔዝ ለቤተ መንግስቱ ጃንደረባ አለቃ ሰጠን። ንጉሱም በየዕለቱ የምንበላውን ምግብ የምንጠጣውን የወይን ጠጅ ከንጉስ ማዕድ እንዲሰጠን አደረገ። 3 ዓመት ከሰለጠንም በኋላ በንጉስ አገልግሎት እንሰማራለን። የጃንደረቦቹ አለቃም አዲስ ስም አወጣልን። እኛ በባህላችን ስም የሚወጣልን እንዲሁ ባቦሰጥ አይደለም፣ ስማችን ትርጉም አለው። እነርሱ ግን ማንነታችን አምላካችን ለማስካድ ቆርጠው ተነስተዋል። ለምሳሌ ይታያችሁ፣ የእኔ ስም ዳንኤል ነው። ዳንኤል ማለት እግዚአብሔር ዳኛ ነው። ብልጣሶር አለኝ፣ ቤል የተባለ አምላክ ልዑል ማለት ነው። አናንያ በእግዚአብሔር የተወደደ ማለት ሲሆን ሲድራቅ አለው፣ የፀሐይ አምላክ ማስተዋሉን የከፈተለት ማለት ነው። ሚሳኤል እንደ እግዚአብሔር ማን ነው ማለት ሲሆን ሚሳቅ አለው፣ እንደ ቬነስ ያለ ማን ነው ማለት ነው። አዛሪያ እግዚአብሔር ረዳቴ ነው ማለት ሲሆን አብድናጎ አለ፣ የነጎ አምላክ አገልጋይ ማለት ነው። ተጽዕኖ ተጀመረ። ሁሌ የሰይጣን ባሪያ ስትሆኚ ማንነትሽን፣ ስምሽን ይቀይረዋል። ንጉሱም በየዕለቱ የምንበላውን ምግብና የምንጠጣውን የወይን ጠጅ ከንጉስ ማዕድ እንዲሰጠን አደረገ። ነገር ግን ምግባቸውና መጠጣቸውን ቀስ ብዬ ሳጤን ምግቡና መጠጡ ለጣዖት ከተሰዋ በኋላ ሁሉም ይመገበዋል። ከዛ ማዕድ መብላትና መጠጣት ማለት ከጣዖት ጋር ተባበራለሁ፣ አመልከዋለሁ ማለት ነው። ታዲያ ይህን ሚስጥር ሳውቅ ምግቡ ከጉሮሮዬ አልወርድ አለኝ፣ መጠጡ አነቀኝ። ምክንያቱም በልጅነቴ እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው፣ ከእርሱ ሌላ ለማንም አትስገድ፣ አታምልከው ተብሎ የተማርኩት ቃል በጆሮዬ ላይ አቃጨለብኝ። ስለዚህም በንጉሱ መብልና መጠጥ እንዳልረክስ በራሴ ወሰንኩ። እኔም በመደነቅ እግዚአብሔር ያ ሁሉ መዓት አምጥቶባችሁ እንዴት ከመካድ ይልቅ እንዲያውም ጸንተ ከእርሱ ሌላ ሌላ አምላክ ላለማምለክ ወሰንክ ብዬ ጠየቅኩት።
ዳኒም በፈገግታ እንዲህ ብሎ መለሰልኝ። አየሽ ፂ፣ እግዚአብሔር እኛን በድለነው አሳዝነነው እንጂ እርሱ አልበደለንም። እንዲያውም እንደ በደላችን መጠን እንደ ቁጣው ብዛት አልከፈለንም። በምህረቱ ባለጠጋ ስለሆነ ቸርነትን አደረገልን። በተለይ ለእኔና ለጓደኞቼ። እግዚአብሔር የሚፈሩትን ከኃጥአን ጋር አይቀጣም። ያኔም እፈራዋለሁ። ስለዚህ ከንጉሥ ማዕድ እንድቋደስ ነው ያደረገኝ። ሕዝቡን ያለ ቅሬታ ያልተው እግዚአብሔር የተመሰገነ ይሁን። እናም ያልበደለኝን እግዚአብሔር ልበድለው? ይባስ ብሎ ደግሞ ላኩርፍ? አላረገውም አለኝ። ቀጥሎም ጓደኛችን በማስተባበር አለቃችንን በንጉሥ መብልና መጠጥ እንዳንረክስ ጥራጥሬ እንድንበላና ውሃ እንድንጠጣ ለመናው። እርሱ ግን አይሆንም፣ እናንተ ላይ የሾመኝ አለቃዬ ፈራለሁ። ከሌሎች ልጆች ይልቅ ፊታችሁ ከስቶ ያየ እንደሆነ ንጉሱ እኔን ነው መልሶ የሚቀጣኝ አለን። እኛም ባሪያዎችን 10 ቀን ያህል ብቻ ፈትነን የምንበላውም ጥራጥሬ የምንጠጣውን ውሃ ስጡን። ከዚያ በኋላ የእኛንና ፊትና የንጉሱን መብል የሚበሉትን የብላቴኖችን ፊት ተመልከት፣ ከዚያም የምትፈልገው ወስንብን ብለን ግድ አልነው። እሱም ተስማማ። ለ10 ቀናት ከስጋ ይልቅ ጥራጥሬ እየበላን ሰነበትን። አየሽ፣ ብዙ መልካም የሚመስሉ ነገሮች ወደ ህይወታችን ይመጣሉ። ስንፈትሻቸው ግን መጨረሻቸው ከእግዚአብሔር ይለየናል። ዛሬ እንደኔ እየተፈተናችሁ ያላችሁ ትኖሩ ይሆንን? የማይደርስ የለምና ቀን ቀንን የተካ ያቺ 10 ቀን ደረሰች። አለቃችን ፊት ቀረብን። የተወራረድንበትና የተማመንነው እግዚአብሔር አላሳፈረንም። ከሁሉም ልጆች በላይ ፊታችን አምሮ ጤናማዎች ሆነን ወፍረን ተገኘን። ለካ ሰው ስለበላና ስለጠጣ አያምርበትም፣ ጤናማም አይሆንም። ውበትንና ጤናን የሚሰጠው እግዚአብሔር ነው። እድል በሚመስል መጥፎ አጋጣሚ እግዚአብሔርን አትለውጡት፣ ታመኑለት። ጥቂቷን ነገራችሁን ይባርክላችኋል። እግዚአብሔር አያሳፍራችሁም። ከዚያም ምግባችን በዚያው እንዲቀጥል ተወሰነ። እግዚአብሔር በእኛ ደስ ስላለው ማንኛውም ስነ ጽሁፍና ትምህርት እውቀት ማስተዋል ሰጠን። ለእኔ ደግሞ ራእይንና ህልምን የመረዳት እውቀት ሰጠኝ። ቀን ቀንን እየተካ አመት አመት ላይ ረቀ። የትምህርታችን ጊዜ አልቆ ንጉስ ፊት የምንቀርብበት ጊዜ ደረሰ። አለቃችንም አንድ ባንድ ወደ ንጉሱ ዘንድ አስገባን። ንጉሱን ባነጋገረን ጊዜ ከመካከላችን እንደኔ እንደ አናንያና እንደ ሚሳኤል አዛሪያ ያለ ከቶ አልተገኘም። ንጉሱም በጠየቀን በማንኛውም የጥበብና የማስተዋል ጉዳይ በመላው ግዛት ካሉ አስማተኞችና ድግምተኞች 10 እጅ በልጠን ተገኘን።